ድካም ድካም ይለኛል።
እሺ አሁን ቆይ ምንድን ነው አላማውን ንገሪኝ እስኪ፣ ምንድን ነው?
አምጣልኝ አለ።
እሺ ቆይ ላምጣልሽ።
ና በቃ ተወው። እግዚአብሔር እንደው ልቤን ታውቅልኛለህ እኮ ግጥም አምሮኝ ኡፍ እንዴት እንደምነግርህ ራሱ እኔ እንጃ፣ እኔ አላውቅም።
እኔማ ትላንት አዘፍንላታለሁ ሰላም እና ዛሬ በቃ እሷን የሚያስደስት ግጥም መግጠም አለብኝ ብዬ ይህንን ግጥም ጽፌልሽ መጣሁ።
የአንተ ግጥም ስትሰጠኝ እኔ ደግሞ ልጅ ልሰጥ ነው። እስቲ እንደዚህ ምናምን ይወጋል።
የቱ ጋር ነው የሚወጋሽ?
ወገቤን እንደምጥም እንደመጣበት አይነት ሰው ያለኛል።
ወይኔ ጉዴ! እኔ አንቺን ላስደስት ያለ የሌለ እውቀቴን ተጠቅሜ እጠብቅሻለሁ። አንቺ ጭራሽ በአንድ ቀን እንዲህ ብላ ትመጣልኛለች።
እንዴ አውጥቼ ልጣል ታዲያ ልጄ።
ኧረ እሺ ምንድን ነው የምለው? እጂ
እየሰራችሁ ያለው ምግብ ለሚስቴ እርጉዝ ናት አምጡ። 12 ልጅ ነው መውለድ የምፈልገው።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ።
እሺ ነው
ሰላም በእናትሽ።
ምንድን ነው?
አይደለም ቆይ በአንድ ቀን እንደዚህ እንደማይኮን እኔም ዓለም ያውቃል።
ቸርመሽቶ የነጋ ሌሊቱ እንኳን እንደኔ ሞልቶ ምኞቱ ዝማይበል።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? እኛ ያለን እግዚአብሔር ይመስገን። ሁላችሁም እንደተለመደው ሰላማችሁ ፍቅራችሁ ይብዛልኝ። በትላንትናው ቪዲዮ ግማሻችሁ ደንግጣችሁ ነበር ሙሉን ሳታዩት ምናምን፣ ግን ያው እንደነገርኳችሁ ነው። ሰላም ላይ የሚጨክን ምንም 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 ጸባይ የለኝም ታውቃላችሁ። እና ብቻ ዛሬ ሰላምዬን እውነት ለመናገር ግን ማለት ነው ዛሬ በጣም የሆነ ነገር እያሰብኩኝ ነበረ። ምንድን ነው አትሉኝም? በቃ ሁሌ ሰላም ሰላሜ ምናምን ከምላት ለምን በቃ ሁሉም ሰው እንደሚጠራት አጠራር እኔ እሷን መጥራት አልፈልግም። በቃ የሆነ ለየት ባለ አላ እኔ ብቻ የምጠራት አንድ ስም ያስፈልገኛል እና እሱን ስም ዛሬ ልነግራችሁ ነው። ስለዚህ ትመርጡልኛላችሁ የትኛው እሷን ይመጥናታል፣ የትኛው ለእሷ ይገባታል የሚለውን ማለት ነው። እኔ ብዙ ስሞችን እነግራችኋለሁ። እናንተ comment ላይ ትጽፉና ከፍተኛ like ያገኘውን ስም ከዚህ በኋላ ሰላሜን የምጠራት በዛ ስም ይሆናል ማለት ነው። አንደኛ ኬኳ ብያታለሁ። ኬክዬ፣ የኔ አይስክሪም፣ የኔ ጣፋጭ፣ የኔ ሟ እላታለሁ። አንደኛ ኬኳ ማለት ነው። ሁለተኛ ውበቷን አይታችኋለሁ። እንደ ሞናሊዛ ናት። በቃ ሞናሊዛ ልላትም አሰብኩኝ። ሶስተኛ በቃ የሆነ እርጋታዋ፣ ለሰዎች ያላት አመለካከት፣ ለእኔ የምትሰጠኝ ፍቅር ምናምን በጣም ስለተመቸኝ ንግስቴ ልላት አስቤያለሁ። አራተኛ በቃ like እንዲሁ ዝም ብዬ ሳያት ደስ ስለምትለኝ ማንጠግቦሽ ማንጠግቦሽ ብያታለሁ። እንደዚያ ያልኩበት ምክንያት አለኝ። ቤተሰብ እንዳትስቁ። ለምን አትሉኝ? ስትታይ ምን ስትል ልጅቷ አትጠገም። በቃ እንዲሁ በቃ ደስ የምትል ልጅ ናታ። ከነዚህ ስሞች አንድ ይቀረኛል፣ sorry አንድ ይቀረኛል። በቃ like ኪያይ። ከነዚህ ስሞች ምረጡና የሆነ ስም ነበረ በነገራችን ላይ ልጅቷን የሚመጥን ከእሷ color ጋር ምናምን የሚሄድ ቸኮሌት ልላት አስቤ ነበር። ግን ያው ከዚህ በፊት የተባለ ሰው ስላለ የሰው ስም ነው ምናምን እንዲባል ስላልፈለግኩኝ ነው እንጂ እሷን የሚገልጻት ቸኮሌት ነው። ትላንት የሚገርም ዘፈን ነው የዘፈነችልኝ። Like እመቤቴ ማርያም የኔ ባረገህ ስትለኝ ውስጤ ላይ እየተሰማው የሆነ የደስታ feeling አለና እሷን የሚያስደስታት ብዙም አልችልም ግጥም መጻፍ፣ ግን ከየትም ከየትም ብዬ ከየትም ከየትም ከሰማይ አዳር አልተኛም ይችን ግጥም ስጽፍ ያደርጉት እና ይችን ግጥም ስትመጣ እልላትና በፍቅር በደስታ ቪዲዮአችንን እንጀምራለን ማለት ነው። በተረፈ ግን ሁላችሁም ይሄን ቤት like፣ share፣ subscribe እያደረጋችሁ ውዶቼ ማርያምን እኛን የምትወዱ በሙሉ እግዚአብሔር ሰላማችሁን ያብዛው፣ ፍቅራችሁን ያብዛልን። Like፣ share፣ subscribe እያደረጋችሁ ጠብቁን።
ሰላም እንጠብቃት።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወደሽ። በኖርኩበት ዕድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔ። ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው።
ወይኔ ጉዴ! ምንድን ነው?
አንቺ
ዛሬ ደግሞ እኔ
ምንድን ነው? ማነሽ?
ናስቲ ወገቤንም አልቻልኩትም። ምን አለባችሁ ወንዶች?
እንዴ?
ሴት ነው መከራው የምታየው ሁሌ።
ምንድን ነው የተፈጠረው?
ተወኝ እስቲ እባክህ። እኔ
በስመ አብ ወልድ፣ በአንድ ቀን አይደለም እንዴ? በአንድ ቀን አዳር ሰው እንደዚህ ነው ይመጣል እንዴ?
እንዴ እንዴ ማን ነው ታስወደደኝ ነው እንዴ? በአንድ ቀን እንደዚህ አይጫንም። እንደዚህ ቀስ ተብሎ፣ እንደዚህ ቀስ ተብሎ እስኪ በቃ።
እንዴ አልነካሁትም እኮ።
በቃ እኔ ከነካሁት
ምንድን ነሽ? ቆይ ምንድን ነው የሆንሽው በአንድ ቀን? ማን ነው ምንድን ነው ያደረገሽ?
ማን ነው እንጂ ካደኝ ካደኝ ጭራሽ።
አይደለም ምንድን ነው እንደዚህ፣ እንዴት እንደዚህ አብጠሽ ትመጫለሽ በአንድ ቀን? ቦርጭ ነው በይ በእናትሽ። እኔ ሌላ ነገር ከባድ case ነው። ቦርጭ ነው በይ።
አቅቶኛል። ወገቤንም 9 ወር ሳይሞላ እንደዚህ እኮ ነው እንዴ? ግን አቅቶኛል ገና ካሁኑ። እስቲ እንደዚህ ምናምን ይወጋጋኛል።
የቱ ጋር ነው የሚወጋሽ?
እዚህ ወገቤን እንደምጥ እንደመጣበት አይነት ሰው ያደርገኛል።
ወይኔ ጉዴ! እኔ አንቺን ላስደስት ያለ የሌለ እውቀትን ተጠቅሜ እጠብቅሻለሁ። አንቺ ጭራሽ በአንድ ቀን እንዲህ ብላ ትመጣልኛለች።
እና ታዲያ እንዴ አውጥቼ ልጣል ታዲያ ልጄ?
ኧረ ቆይ እሺ በቃ።
እና ታዲያ ምንድን ነው የምትለው? እሺ እና ይወጋኛል። እኔ እንደሆንኩ
ሰላም በእናትሽ።
ምንድን ነው?
አይደለም ቆይ በአንድ ቀን እንደዚህ እንደማይኮን እኔም ዓለም ያውቃል።
ታዲያ የሰው ሁላ ተፈጥሮ አንድ አይደለም።
ልብስ ነው ያስገባሽው አይደል? ልብሱን አውጪው በቃ።
እኔ ምን አናደደ? የሰው ሁላ ተፈጥሮ አንድ ነው።
እና በአንድ ቀን እንደዚህ ሆንኩ እያልሽኝ ነው?
እንደምታየው ነው እንግዲህ family እንደምታየው ነው።
ፈጣሪ ሆይ።
እኔ 12 ልጅ ነው መውለድ የምፈልገው እና
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ደርዘን ካልሆኑ አልሽ?
አዎ ሰብሰብ አድርጌ ብሔራዊ ቡድን እንደዚህ ኳስ ተጫዋች አደርጋቸዋለሁ 12።
ለምን 16 ምናምን አድርገሽ bench አታስቀምጭም? ሌላ
አንድ ቡድን ነው፣ አንድ ቡድን ነው ማድረጋቸው። 12ቱንም ስብስብ አድርጌ ኳስ ተጫዋች አንዱ 7 ቁጥር አንዱ 8 ቁጥር እየሰጠው 12 ድረስ በቃ።
አረ በፈጠረሽ ኑሮ ተወዷል። በቃ እንደው ከወለድን ራሱ አራት ልጅ ለዛውም በጣም በዝቶ፣ ከዛ ውጭ አንድ ሴት አንድ ወንድ። አይ ነው ልጅ ጸጋ ነው፣ ልጅ በረከት ነው። ልጅ የሚያመጣው የራሱ የሆነ ደስታ አለ።
ይኸውልህ
ግን በዚህ ኑሮ ውድነት 12 አይሆንም። እኔ አልስማማም።
እኔ 12 ልጅ እና ገና ካሁኑ ደግሞ መውለድ ካልጀመርኩኝ እኔ 12 ልጅ ላይ መድረስ አልችልም።
አልስማማም እኔ።
የሴት ልጅ ማቆሚያ ገደብ አለው እና ገና ካሁኑ ካልጀመርኩ 12 ልጅ መድረስ አልችልም እና ገና ካሁኑ ነው በቃ።
ኧረ ጉድ ይፈላ። እሺ እኔ አሁን እንደሚሻለኝ በዚህ ኑሮ ውድነት ከአሁኑ ተጀምሮ ከዛ 12 ልጅ።
ተወኝ እስቲ ዛሬ እንደው ድካም ድካም ይለኛል፣ እንደው ተጫጭኖኛል።
እሺ አሁን ቆይ ምንድን ነው አላማውን ንገሪኝ እስኪ። ምንድን ነው?
እስቲ ውሃ አምጣልኝ፣ ውሃ አለ?
እሺ ቆይ ላምጣልሽ።
እና በቃ ተወው። አልጣምከኝም ዛሬ በቃ ልሂድ።
የት ነው ደግሞ የምትሄጂው?
ዞር ዞር ብዬ እመጣለሁ። ዞር ዞር ብዬ እመጣለሁ።
አንቺ አታናጅኝ። በቃ አሁን እንደ ቀልድ ቀልድ አንድ የያዝ ነው።
ምን ሆንክ? እኔ ቀልድ አይደለም የሚያስኩት የምሬን ነው።
ልብስ ነው ያስገባሽ፣ አውጪው በእግዚአብሔር።
ኧረ ቀስ በል።
ቪዲዮን አቋርጠዋለሁ፣ አልፈልግም። እንዴ በዚህ ኑሮ ውድነት 12 ልጅ እንዴት ነው የምችለው?
እኔ አንዴ የምወልደው
እንዴ
በቃ እናከፋፍላለን አለ ሰውዬ ነው። ዋናው መውለዳችን።
እኔ ደግሞ እኮ
ምን እኔ ደግሞ እኮ ምን
ለአንቺ ብዬ ያለ የሌለ እውቀቴን ተጠቅሜ ግጥም መጻፌ እንደዚህ ብለሽ እንደምትመጪ እና
እግዚአብሔር እንደው ልቤን ታውቅልኛለህ እኮ ግጥም አምሮኝ ኡፍ እንዴት እንደምነግርህ ራሱ እኔ እንጃ፣ እኔ አላውቅም። እንዴት ነው ግን ልቤን የምትረዳኝ? ውይ በቃ ይሄ ልጅ አገናኝቶናል ማለት ነው።
ማለት
እንደዚህ ልብና ልብ አይምሮ ለአይምሮ አገናኝቶናል ማለት ነው። Family እያያችሁ ነው። እኔ እንዳማረኝ ሳልነግረው ግጥም ይዞልኝ መጣ። እንግዲህ አምሮኛል። እኔ ግጥም በልኛው እስቲ ስማው እንግዲህ ልጄን ብቻ የሚያስወርድብኝ እንዳይሆን እንጂ ግጥም ነው። እስቲ በል እንስማ። ጆሲ አምሮኛል፣ ግጥም በል።
እሺ ያዣ እንዴች።
እሺ እንደው ካሁኑ እንዲያግባባን ሲወለድ ደግሞ family አስቡት። ኧረ በወረቀት ምናምን ነው ጭራሽ። እሺ እሺ፣ ይቅርታ። ሁሌ በአንድ አይነት መልክ መምጣት ታዲያ ምንድን ነው? እስቲ በል።
ምንድን ነው? ቆይ
እሺ በል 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 በል፣ የምር በል።
እሺ
ይሄ ሁሉ ለኔ ነው ግን የጻፍከው?
እኔማ ትላንት አዘፍኛታለሁ ሰላምዬን እና ዛሬ በቃ እሷን የሚያስደስት ግጥም መግጠም አለብኝ ብዬ ይህንን ግጥም ጽፌልሽ መጣሁ።
የአንተ ግጥም ስትሰጠኝ እኔ ደግሞ ልጅ ልሰጥ ነው።
አይ እሱ እንኳን ቢዘገይ ትንሽ።
አይ እሺ በል።
እሺ። አንቺ የፍቅር ጥግ የመኖር ሚስጢር፣ አልቻልኩም አቃተኝ ደከመኝ በፍቅር፣ ጸባይሽ የእናት ነው ውበትሽ ጨረቃ፣ ሳልነግርሽ ተረጅኝ እኔ አልቻልኩም በቃ። እኔ ከማልኩልሽ በሚበልጥ መሐላ በምድራዊ ፍቅር ባይደለ በሌላ አለት በሆነ ልብ በማይጓደል አለት በሆነ ልብ በማይጎድል ተስፋ በማይናድ ጽናት ቅጽበት በማይጠፋ በውበትሽ ሰክረው ቅኔ እየዘረፉ በነበልባል ፍቅርሽ ነደው እየጠፉ የሚወዱሽ አሉ። እኔ ከወደድኩሽ ታዲያ እነዚህ ሰዎች ምንድን ይሆናሉ?
የኔ ነሽ ማለት ነው።
ይህን ግጥም ለመጻፍ በጣም ተቸግሬያለሁ።
አምጣው፣ እኔ ጋር ነው የሚቀመጠው። እኔ ጋር ነው የሚቀመጠው። እዚህ ጋርም አለ። እዚህ ጋር የተለማመድክበት ነው። እችንም አነባታለሁ።
ብዙ ሞክሬ ነው እዚህ ደረጃ እዚህ ኪችን አንቺ ፊት መጥቼ
ምንም ለአምሮቴም አልሆንክም። እስቲ ያዝ።
እዚህ ጋር አንቺ ጋር ለማቅረብ የበቃሁት
ልጅ ረስቼ ወደ
ግጥሙ ጋር ተመሰጥሽ።
ሊያሰምጠኝ የለም። እና አሁን check up አለኝ ዛሬ።
የምን check up ነው? ስሚኝ፣ አሁን ልብሱን አውልቂው። ሰላም ጌታን የምሬን ነው። በእናትሽ አታዝጊ።
ብርድ ልታስመታኝ።
አውልቂ አይቻልም።
ብርድ ይመታኛል።
አይ እኔ ላንቺ ዘፈንኩ አልኩኝ ገጠምኩልሽ አይደል እንዴ?
እስቲ ምንድን ነው የሆነ ነገር ሸተተኝ። ምግብ ነው ምግብ ነው። ወይኔ
ወይኔ ጉድ! እኔ እኮ በቃ እኔ አማረኝ ምን አለኝ።
እዛ ግቢ ነው እዛ ግቢ ነው። አንኳ ከነ ጠይቅልኝ። እኔ የሰሩትን ጠይቅልኝ። ና ና ና ና ጠይቅልኝ።
ኧረ በእግዚአብሔር እንዲህ ኧረ በእናትሽ እኔ አላውቅም። ይሄን ግቢ አንቺ ምን ሆነሽ ነው? የባለስልጣን ግቢ ነው።
እና እኔ ምን አገባኝ እንዴ? ወይኔ ወይኔ ልጄ።
አንቺ ምንድን ነው? እሺ ምንድን ነው የምለው? እንጂ
እየሰራችሁ ያለው ምግብ ለሚስቴ እርጉዝ ናት አምጡ።
ሰላም በእናትሽ አውልቂው፣ ጨርቅ ነው።
እንዴ ምንድን ነው አንተ? ነው ብጠይቅልኝ በእናትህ። እኔ እሺ በቃ ተው በቃ ሽፍታ ሽፍታ ነው ሽታ ነው የሚባለው። ይወጣበታል። እኔም
እንደሷ አትበይ።
እሺ አሁን እሺ መኪና አስነዳኝ። መኪና መንዳት አማረኝ።
እንዴ በቀደም አልነዳም ብለሻል እኮ።
ዛሬ አምሮኛል። ልጄ ለሽታ በሽታ ከሚሆንም አላስክፈት።
ስሚኝ ስሚኝ፣ አይሆንም።
ክፈትልኝ። ወጤ መጣ መሰለኝ። አንተ ናስቲ ያዘኝ።
እንዴ ምንድን ነው? ኧረ በእናትሽ አውልቂ ልብስ፣ አውልቂ ልብስ፣ ማርያምን አውልቂ። እንዴ ልቀቂ በቃ። ምንድን ነው
ልጄ
በአንድ ቀን እንደዚህ አይነት ነገር አለ እንዴ?
ልጄ
ይሄ እናት አንቺ የሚያምርብሽ ዝም ብለሽ እቅፍ ስታደርጊ።
ወይኔ ልጄ ወሰድክብኝ። አምጣ ልጄ ትውሰድብኝ።
እንደ በቀደሙ ትቼሽ ነው የምሄደው።
አምጣ፣ ሂድ ሂድ።
እንደ በቀደሙ ትቼሽ ነው የምሄደው። ታይ
ልጄን አምጣ፣ ልጄን አታንገላታ።
ኧረ በእናትሽ ወይኔ ጉድ ይደርሳል። እኔ እነግርሻለሁ የምር በሰዓቱ
ታያለህ፣ እሺ ወደ ታያለህ፣ ታያለህ።
እኔ መች አትወጂም አልኩኝ። ስሚኝ ስሚኝ፣ ቆይ አሁን እንደዚህ የቸኮልሽው በሰዓቱ ሲሆን መረረኝ ሰለቸኝ እንዳትዪ።
አልልም።
ሁሉም በጊዜው ነው የሚያምረው። አትቸኩይ እኮ አትቸኩይ።
እንካ እንካ ደብዳቤህን ማነው ግጥምን እንካ አምጣ ልጄ።
ስሚ አትቸኩይ፣ ሁሉም በጊዜው ነው የሚያምረው። የምሬን ነው።
ዛሬ መውለድ ካልጀምር ዛሬ ነገ ከነገ ወዲያ ከዛ 12 ቀን ወልጄ አዋ ታዲያ በቀን በቀን 12 ልጅ እንዲኖረኝ ቶሎ ቶሎ መውለድ አለብኝ።
በቀን በቀን እንዴ? ቆይ አንቺ
ከዛ አርጅቼ አልወልድም እኮ በኋላ።
በቀን በቀን ከሆነ እኮ
እንዴ ቀልድ ነው እንደያዘው ይሄ ልጅ።
እሺ አሁን ምን ልጋብዝሽ ነው? ችግር የለውም በቃ
እንደዚህም ቢሆን እላለሁ እንጂ እኔ አልበገርም።
እንዴ ኧረ እንደው ወይኔ እኔ ምን ትላለች አያቴ መሰለሽ?
ተወልዶ ሲነሱ እንደዚህ ነው እንደሚሆነው። ቤተሰብ ሲቀስ እንደዚህ ልጁን እንደ ሻንጣ ነው እንደሚይዘው እንደዚህ አድርጎ።
ስሚኝ ስሚኝ፣ አሁን ስሚኝ ስሚኝ፣ እሺ ቆይ፣ አሁን ያለ ነው ማለት ነው ቦሌ ነውና ምን ልጋብዝሽ እስኪ ንገሪኝ፣ ምን እንደምትፈልጊ። አዛግሽኝ እኮ ማርያም፣ ዛሬ ግን አዛግሽኝ። እኔ እንደዚህ
እዚህ ቤት የሸተተኝን ምስር ወጥ።
ምን አይነት ምስር?
እዚህ ቤት የሸተተኝ ምስር፣ ቆንጆ ምስር።
እሱ ነው የምትፈልጊው?
አንኳኩተህ ጠይቅልኝ።
አንቺ የባለስልጣን ቤት ከሆነ ታስደበድብኛለሽ።
ምን ችግር አለ?
እሺ ለአንቺ ስል ማለነው የለም ልመታ።
ና በቃ ና በቃ ና ቻው በላቸው።
እንደማትጨክኝብኝ ያውቃል።
ቀስ በል ቀስ በል ልጄ አለ አለ።
ልጅ አትበይ በቃ ፍቺ።
እሺ በቃ ተውኩት። እሺ በቃ ቻው በላቸው በቃ።
እንዴ
ቻው በላቸው። ሁሌ ቤተሰብ እንደዚህ በቃ ሁሌ እንደዚህ ነው የምንገናኘው። 9 ወር ከ9 ወር በኋላ እንግዲህ ደግሞ እንደዚህ ቅፍ አድርጌ እንገናኛለን። እና
እሺ አሁን የምትፈልጊውን አትነግሪኝም?
ምስር ወጥ።
እሱ ልጋብዝሽ?
አዎ።
የምርሽ ነው? እሺ ነይ።
እሺ እንዴ ና ቻው በላቸው
እኮ ነው እየበላን ቻው እንላቸዋለን።
እና እዚህ ጋር አሁን ቻው ነው የምላቸው?
አዎ።
እና ችግር የለውም ቻው በላቸውና ከዚህ በኋላ በላሎች ጀምረን ያራበኝም ሆዴ ራሱ እንደዚህ ሞልቶብኛል። እሺ በቃ ልጅህን አንዴ አውራው። እሺ አንዴ አውራው ልጅህን።
ትቼሽ ነው የምሄደው።
ልጅህን አውራው።
ትቼሽ ነው የምሄደው።
ልጅህን
እኔ እኮ ስሚኝ፣ እኔ እኮ ደስ ይለኛል እኮ ልጅ እኔ በጣም እንደምወድ ታውቂያለሽ
እኮ። አሁን እሺ የምር አርግዤ ነው ይባል። ከዛ እንዴት ነው ልጅህን የምታዋራው እኮ ነው ያልኩህ።
እሺ ደስ ይላል። ታዲያ የምር አርግዣለሁ ይባል በይ ይባል ቢሆን ምናምን በይ።
አርግዤ
አንቺ እኮ ነው ብለሽ እኮ ነው እዚህ መጥተሽ እንዲህ የምትይብኝ። እሺ
እሺ አንተ አርግዝ።
ኧረ በስመ አብ አንቺ።
እና ምን አድርጊ ነው የምትለኝ? እንደ እርጉዝ እንደዚህ ትላለህ?
እና ታዲያ እንደዚህ እያልሽ መጣሽ እኮ ነው ያልኩት።
እሺ ና እስኪ ልጅህን አዋራው እስኪ ና እስኪ።
ወላልሽ እንዴ?
የኔ ልጅ አባት መጥተዋል። ና።
እንዴ ጎረምሳው እንዴ እንዴ ገና ከአሁን ውስጥ ላይ ማስቸገር ጀመርክ።
እየመታኝ እኮ ነው።
ተው እናት ይመታል፣ እናት ይመታሉ። ንገረኝ።
አይመታም።
አረ የነገረኝ ጨዋታ ወይኔ ወይኔ የኔ አባት እኔም እወድሃለሁ። እሺ እሺ
ቻው በቃ።
ማለት
እና ውድ ቤተሰቦቻችን እግዚአብሔር ያለ ቀን ሆኜላችሁ እመጣለሁኝ።
የምር ማለት ነው። እዚህ
እግዚአብሔር የሆነ ቀን ከአንድ ዓመት ከ2 ዓመት ከ3 ዓመት እንዴ እነሱን እያወራሁ ነው።
መቸኮል የለብሽም።
መብቴ ነው። አትግባ፣ ጣልቃ አትግባ።
ተረጋጊ። ሁሉም ነገር የሚያምረው በጊዜው ነው።
ጣልቃ አትግባ።
በቃ
ጣልቃ አትግባ እንዴ። እና family ከ2 ዓመት ወር ከ3 ዓመት ከአንድ ዓመትም ነገም ሊሆን ይችላል አላውቅም። እዚሁ ሆኜላችሁ እመጣለሁኝ። ከዛ በኋላ ሌላ ላውራ አልኩኝ እኮ።
አልገባኝም። ያስቀመጥሽው ሰው አለ እንዴ?
ሌላ የሆነ ቆንጅዬ ሰላምዬን የምትመስል ሴት or ደግሞ የሚመስል ወንድ ልጅ ጥያቄ ምልክት ነው guys፣ ጥያቄ ምልክት የሚመስል ወንድ ልጅ እንደዚህ ቅፍ አድርጌላችሁ ይዤላችሁ እመጣለሁ። የሆነ ቀን ነው ግን አሁን እንዳትጠብቁ እና
እግዚአብሔር ያሰብሽውን ያሳካልሽ።
አሜን።
እሺ እሺ፣ አሁን ተራልኝ ልጋብዝሽ።
እኮ እሺ፣ ቻው በላችሁ። እኔ አሁን አልበላም።
እሺ የኔ ውዶች ዛሬ ሰላምዬን በግጥም ያስደሰትኳት መስሎኛል። እሰቡት፣ ሌሊቱ ሙሉ ስገጥም አድሬ ከዛ የተቀጣጠርንበት ሰዓት መምጣት ስላልቻለች በማታ እንዲሆን ሆኗል ቀረጻው ማለት ነው። በተቀጣጠርንበት ሰዓት ብትመጣ እስካሁን ወደ ቤታችን ገብተን ነበር፣ ግን አርፍዳ ስለመጣች ይኸው እንደምታዩት እንደቆምን መሽቶብናል። ያም ሆነ ይህ ግን በጣም እንወዳችኋለን፣ እናከብራችኋለን። ሁላችሁም እስከ መጨረሻው ስለተከታተላችሁ እጅግ በጣም ነው የምንወዳችሁ። በቀጣይ በአሪፍ በምትወዱት ቪዲዮ እስከምንመጣላችሁ እግዚአብሔር ሰላማችሁን ያብዛልን። እንወዳችኋለን።
Bye በላቸው ባባዬ። Bye bye።
ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን ክብሩን ማያዬ ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን።